ድሬቲዩብ ሚዲያ በጥቅምት 17 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፕሬዝደንት ሳህለወርቅ ዘውዴ የተሰጣቸውን ኃላፊነት በብቃት የሚወጡ ናቸው ሲሉ የቀድሞው የኢፌዴሪ ፕሬዝደንት አቶ ግርማ ወልደ ጊዮርጊስ ተናገሩ። ለበርካታ ዓመታት በአገር በአህጉራዊና ዓለም አቀፋዊ ተቋማት በከፍተኛ የሥራ ኃላፊነት ያገለገሉት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንትነቱን ኃላፊነት ከዶክተር ሙላቱ ተሾመ ከትናንት በስቲያ መረከባቸው ይታወቃል። ይህን ተከትሎ የተለያዩ የእንኳን ደስ አለዎት መልእክቶች እየቀረቡላቸው ነው። ለስራ ያላቸውንም ብቃት እየመሰከሩ ነው። የቀድሞው የኢፌዴሪ ፕሬዝደንት አቶ ግርማ ወልደ ጊዮርጊስ ፕሬዝደንት ሳህለወርቅ ዘውዴን በቅርብ እንደሚያውቋቸው ተናግረው የተሰጣቸውን አገራዊ ኃላፊነት በብቃት የሚወጡ መሆናቸውንም መስክረዋል። ሴቶች በየትኛውም አይነት የስልጣን እርከን ላይ ቢቀመጡ ህዝቡን ተጠቃሚ የሚያደርጉ ስራዎች ለመስራት ትልቅ አቅም አላቸው ያሉት የቀድሞው የኢፌዴሪ ፕሬዝደንት ግርማ ሴቶች ከወንዶች በተሻለ ቆራጥና ታማኝ ናቸው ሲሉም ገልጸዋቸዋል። ከዚህም በተጨማሪ በቅርቡ በአገሪቱ እየታየ ያለው ለውጥ እጅግ አስገራሚ ነው የሚሉት አቶ ግርማ በታሪክ ታይቶ የማይታወቀውን የሴቶች 50% የካቢኔ ምርጫንም አድንቀዋል። ፕሬዝደንት ማለት አገልጋይ ማለት ነው የሚሉት አቶ ግርማ የትኛውም ፕሬዝደንት ህዝቡን ማገልገል አለበት። ህዝቡ ችግሩ ምንድን ነው ብሎ ቀርቦ የሚጠይቅ ፕሬዝደንት መሆን አለበት። ምክንያቱም ዞሮ ዞሮ ዋና ዓላማው የህዝቡን ኑሮ መቀየርና ኢትዮጵያን ከፍ ማድረግ ነው ብለዋል። ይህን ኃላፊነት ደግሞ አዲስ የተመረጡት አምባሳደር ሳህለወርቅ የብዙ ዓመት ልምዳቸውን ተጠቅመው በአግባቡ እንደሚወጡት እምነቴ ነው ብለዋል። የቀድሞው የኢፌዴሪ ፕሬዝደንት ግርማ ወልደ ጊዮርጊስ በወቅቱ የሀገሪቱ ፕሬዝደንት የነበሩት ነጋሶ ጊዳዳ ከስልጣን መልቀቅን ተከትሎ ወደ ስልጣን የመጡ ሲሆን ለ12 ዓመታትም በፕሬዝደንትነት ማገልገላቸው ይታወሳል ሲል የዘገበው ኢዜአ ነው።